አመነ ረሱሉ ቢማ ኡንዚለ ኢለይሂ ሚን ረቢ፣ መልእክተኛው ከጌታው በኩል በተወረደለት መመሪያ አመነ ይላል አላህ Subhanahu Wa Ta'ala። ወልሙእሚኑን እንደገና ተከታዮቹም በተመሳሳይ መልኩ አመኑ። ያው አንሷሮቹም ሙሃጅሮቹም ነብያቸውን ተከትለው ከጌታቸው በተወረደና በተላከላቸው መመሪያ ጠንቅቀው አምነዋል በማለት የምስክር ቃል ይሰጣቸዋል ማለት ነው። ሁሉን አመነ ቢላህ እና ነብዩም ተከታዮቹም ሁላቸውም በአላህ በጌታቸው በመኖሩም እንደገና በብቸኝነቱና በኃያልነቱ በመብቱ አምነዋል። ወመላኢከቲ በመላእክቶችም አምነዋል። ያው ከአላህና ከነሱ መካከል ወህይ የሚያገናኟቸው በሰባቱ ሰማይ ውስጥ የሚገኙ ብዙ አልቆ መሳፍርት የሌላቸው ንጹሃንና ቅዱሳን የሆኑ መላእክቶች የአላህ ታዛዦችና አገልጋዮች እንዳሉ በሚገባ አምነዋል ይላል። ወኩቱቢ ለተለያዩ ነቢያቶች መመሪያ እንዲሆኗቸው በማሰብ የላካቸውንና ያወረዳቸውንም ኩቱቦች አምነዋልና ተቀብለዋል። ወሩሱሊ እንደገና በየዘመኑና በየሀገሩ ለሰው ልጆች መሪና አስተማሪ እንዲሆኑ በማሰብ የመረጣቸውንና የላካቸውን መልእክተኞችም እንደዚሁ አምነዋልና ተቀብለዋል። ላኑፈርቁ በይነ አሐድ ሚን ሩሱሊ ከአላህ መልእክተኞች መካከል አንዱን ከሌላው አንለይም በሚል እኔ እንደምፈልገው አይነት እምነት መስርተዋል። ቀደም ሲል የነበሩት አህለል ኪታቦች አንዱን ነብይ ከሌላው እየነጠሉና እየገነጠሉ ነበረ። እነዚህ ግን አስሐቡ መሐመድ ከመጀመሪያው እስከ መጨረሻው ነብይ ድረስ ያሉትን ነብያቶች ሙሉ በሙሉ ተቀብለዋል ይላል። እና በዚህ መልክ ነው እንግዲህ እምነታቸው የተመሰረተው ብሎ አላህ ራሱ የምስክር ቃል ሰጠላቸው ማለት ነው። ወቃሉ ሰሚዕና ወአጧዕና፣ በዚህ በተወረደው መመሪያ ውስጥ ያዘዝከውንና የፈለግከውን ነገር ሁሉ ሰምተናል፣ ታዛዥም ለመሆን ተዘጋጅተናል በማለት ቃል ገቡ። ጉፍራነከ ረበና ወኢለይከል መሲር፣ እስካሁን ባለማወቅ ያጠፋነውና ያጓደልነው ነገር ካለ ለወደፊትም ሰዎች ነንና ምናልባት ከተሳሳትን ጌታችን ምህረትህን አድለን፣ ወኢለይከል መሲር በመጨረሻም የሁላችንን መመለሻ ወደ አንተው ብቻ ነው በማለት ቃል ገብተዋል በማለት አላህ Subhanahu Wa Ta'ala ኢማናቸውን መስክሮ ያረጋግጥላቸዋል። እንግዲህ የነብዩና የሰሃቦቹ ደረጃ አላህ ዘንዳ ምን እንደሚመስል በግልጽ ያሳያል ይህ አያት። አላህ ኻሊቀ ሰማዋት ወልአርድ የሆነ ጌታ ሙእሚኖች መሆናቸውን እሱ እንደሚፈልገው አርካነል ኢማንን በሚገባ አጠናቀውና አሟልተው ያረጋገጡ መሆናቸውን ሸሃዳ ሰጣቸው ማለት ነው። እና ይህ የሆነበት ምክንያቱ ከዚህ በፊት ያለችው አያት በምትወርድበት ጊዜ ሊላሂ ማ ፊስ ሰማዋት ወማ ፊል አርድ የሚለው አያት ሲወርድ ሰሃቦች ተደናግጠው ነበር ይባላል። ምክንያቱም በሰማያትና በምድር ውስጥ ያሉ ፍጥረታቶች በሙሉ የአላህ ናቸው፣ እሱ እንጂ ሌላ ምንም ባለቤትና ፈጣሪ የላቸውም። በመሆኑም እሱ በፍጡሮቹ የፈለገውን ነገር ማዘዝ የፈለገውን መከልከል ይችላልና ስሩ ያለውን ሁሉ መስራት ግዴታ ነው። እንዳታድርጉ ያለውን ሁሉ መጠንቀቅና መራቅም ግዴታ ነው። ከዚህ መካከል እንግዲህ የማዘዝና የመከልከል ስልጣን የኔ ነውና በዚህ በዲኔ ውስጥ የፈለኩትን ነገር ባዝና ብደነግግ ለምን እንዴት መባል አይገባም የሚል ማስጠንቀቂያ አስተላልፎ ነበረ ማለት ነው። እንደገና ደግሞ ሰዎች በቃልና በስም ብቻ ሳይሆን በልባቸው ውስጥ ያለውን ስሜት ሳይቀር እንደሚቆጣጠርም ጠቅሶ ነበረ። ወኢን ቱብዱ ማ ፊ አንፉሲኩም አው ቱኽፉ ዩሐሲብኩም ቢሂላህ፣ በልቦናችሁ ውስጥ ያለውን ስሜት ይፋ ብታደርጉት፣ አደባባይ ብታወጡት ወይም ደግሞ ብትደብቁት በአላህ በኩል ሁለቱም ለውጥ የለውም። በምስጢሩም ሆነ በገሃዱ ይተሳሰባቸዋል። ከኔ የምታመልጡና የምትደበቁበት ሁኔታ የለም በሚል ጊዜ በጣም ተደናገጡ። እንግዲህ አላህ በይፋ የምንሰራውንና የምናወራው እንዲተሳሰበን ምንም አይደለም፣ ግን በልብ ትርታ በሐሳብ ውልታ ያለውንም ሁሉ የሚተሳሰብንማ ከሆነ ምኑ እንዳልነው በማለት ደነገጡ። ልክ ሰው በልቡ ብዙ ነገር ያደርጋል። በሐሳቡ ውስጥ ሊያረገው የማይችለውን ነገር ሁሉ እንኳን ያስባል። ያንን ባሰበ ቁጥር እንግዲህ አላህ እንደ ወንጀል የሚቆጥረውና የሚተሳሰበው ከሆነ ማምለጫና መሮጫ የለም፣ ምን ሊበቃን ነው? በልባችንማ ስንት ሐሳብ ሲወጣ ሲወርድ ይውላል ያድራል ብለው ነብዩ ዘንዳ መጥተው ጥያቄ ያቀረቡ ይባላል። ይህም በሚያቀርቡበት ጊዜ أتريدون أن تقولوا كما قالت بنو إسرائيل አሉ ነብዩ ተቆጡና፣ እና አላህ Subhanahu Wa Ta'ala እንዲህ ቢላችሁ እንድትጠነቀቁ ፈልጎ ነው እንጂ እናንተን ሊያስቸግር አይደለም። በኒ እስራኤሎች አንዳንድ ህግ በሚመጣበት ጊዜ ነብዩላህ ሙሳ ጋር እየመጡ ወይም ሌሎቹ ነብይ ጋር ይሄ ህግ ከብዶናል፣ እኛ አልቻልነውም፣ ቀይር አሻሽል እያሉ ሲያዳርቋቸው እንደነበረው ልታደርጉ ትፈልጋላችሁ እንዴ? አላህ ያለውን አሚን ብላችሁ መቀበል አለባችሁ እንጂ እንደ እስራኤሎች ሰሚዕና ወአሰይና ማለት የለባችሁም፣ ሰሚዕና ወአጧዕና በሉ በማለት ተቆጧቸው። ይህ ጊዜ ሌላ ስህተት ፈጸምን ብለው ደግሞ እንደገና ተደናገጡና እሳቸው የሰጧቸውን ምክርና መመሪያ ተቀብለው ሰሚዕና ወአጧዕና ጉፍራነከ ረበና እያሉ እንደገና ይህን ዚክር ተያያዙ ተደናግጠው ማለት ነው። ይህ ጊዜ እንግዲህ በቀላሉ መመለሳቸውና መታረማቸውን አላህ Subhanahu Wa Ta'ala ስለተደሰተበት ነብዩም ደግሞ በአመራራቸው ብቃት ስላሳዩ ወዲያውኑ ሰዎቹ ሳይሳሳቱ በቀላሉ ወደ መስመር ስለመለሷቸው ሁለቱም ትክክለኛ አማኞች መሆናቸውን መሰከረላቸው። አመነ ረሱል ቢማ ኡንዚለ ኢለይሂ ሚን ረቢ። መጀመሪያ አመራር ወሳኝ ነው። ነብዩ ትክክለኛ የተወረደውን መመሪያ ከልቡ የተቀበለውና ያመነው በመሆኑ ሰዎችንም ከስህተት አዳናቸው። ወልሙእሚኑን እንደገና ተከታዮቹ አማኞችም ደግሞ በነብያቸው የተሰጣቸውን ምክርና መመሪያ ወዳውኑ ተቀብለው ስራ ላይ አዋሉት። ኩሉን አመነ ቢላህ ሁላቸውም በአላህና በመላእክቶች በኩቱቦች በሩሱሎች አንዱን ከሌላው ሳይነጥሉ በሚገባ አምነዋል በማለት መሰከረላቸው ማለት ነው። እና ወቃሉ ሰሚዕና ወአጧዕና ነብዩ በሰጧቸው ምክርና መመሪያ መሰረት ሰሚዕና ወአሰይና ማለትን ትተው ሰሚዕና ወአጧዕና የጌታችንን ትእዛዝ ሰምተናል ለመቀበልም ደግሞ ተዘጋጅተናል ታዛዦች ነን በማለት ቃል ገቡ። ጉፍራነከ ረበና ወኢለይከል መሲር። ቀደም ሲል የተሳሳትነውና ያጠፋነው ካለ ለወደፊትም የምንሳሳተው ነገር ካጋጠመን ጌታችን ምህረትህን እንለምንሃለን፣ በመጨረሻ የሁላችንም መመለሻ ወደ አንተ ነው በማለት እጅ ሰጡ። እንደዚህ እስካሉ ድረስ እኔም ደግሞ ማሻሻያ አደርግላቸዋለሁ አለና ላ ዩከልፉ ላሁ ነፍሰን ኢላ ውስዓሃ ማንኛውንም ነፍስ አላህ Subhanahu Wa Ta'ala በአቅሟ መጠን ካልሆነ በስተቀር የማትችለውን ነገር አይጭንባትምና አያስገድዳትም ይላል። እና እንግዲህ ቀደም ሲል ወይን ቱብዱ ማ ፊ አንፉሲኩም አው ቱኽፉ በነፍሳችሁ ያለውን ስሜት ይፋም ብታወጡት ወይም ብትደብቁትም ይተሳሰባችኋል ሲል በጣም አስጨናቂ ነበር ይህ አይነት አነጋገር። እንደዛ ያልኩት በአቅማችሁ መጠን ማለት ነው ብሎ አብራራው ማለት ነው። አላህ Subhanahu Wa Ta'ala አንድን ሰው በይፋም የሚሰራውንና የሚያወራውን የሚደብቀውንም ነገር ቢሆን አቅሙ በተፈጥሮ አቅሙ የሚችለው ነገር እስከሆነ ድረስ ነው። እሱ ሊቆጣጠረውና ሊከላከለው የሚችለውን ነገር በግደለሽነት ከሰራ ይጠየቃል። ግን ታቅሙ በላይ የሆነውን ነገር ሳይፈልገው በልቡ አንድ ሐሳብ ይመጣል ይሄዳል፣ ያንን አይመለከተውም። እና ማንኛውም ነፍስ አላህ አቅሟ የማትችለውን ነገር ሊጭንባት አይሻምና ማለት ነው። ኢላ ውስዓ ማለት ኢላ ጣቀታ፣ ማንኛውም ነፍስ አቅሟ የምትችለውን ነገር ብቻ ነው የሚያስገድዳትና የሚያዛት። ከዛ ውጪ ግን የሚታዘዝ ነገር የለም ማለት ነው። ለሃ ማ ከሰበት፣ በመሆኑም ማንኛውም ነፍስ ከሰራችው መልካም ስራ ድርሻ ይኖራታል። ኸይር በሰራች ቁጥር በዛ በሰራችው ኸይር ተጠቃሚና ተመንዲታ ትሆናለች ማለት ነው። ወዐለይሃ መክተሰበት፣ ከመጥፎውም ስራ ደግሞ ሁን ብላ የሰራችው ረስታ ተሳስታ ሳይሆን ሁን ብላ አስባ የሰራችው መጥፎ ነገር ካለ በዛ ትጠየቃለች። ምክንያቱም ያንን ነገር ለመተው እየቻለች በውስልትናዋ ነውና ያጓደለችው ማለት ነው።
ረበና ጌታችን ሆይ በሉ ላ ቱአኺዝና እኛን አትቆጣጠረን ኢነሲና የዘነጋንና አው አኽጦና የተሳሳትን እንደሆነ አውቀንና አሁን ብለን አንተ የጠላኸውን መጥፎ አንሰራም ብላችሁ ቃል ከገባችሁ በኋላ ሰዎች ነንና ከረሳንና ከተሳሳትን ደግሞ በስህተቱና በእርሳታው በኩል አንተ አትቆጣጠረን ብላችሁ ለምኑኝ። ረበና ጌታችን ሆይ በሉ አሁንም ወላ ተሕሚል አለይና ኢስረን በእኛ ላይ ከአቅማችን በላይ የከበደ የሆነ ጫና አትጫንብን። ማለትም በድንጋጌው ያው ቁርአኑ በሚሰጠው መመሪያ መሰረት እንደ በኒ እስራኤሎች ከባድ የሆነ ግዴታ እንዳትጭንብን። ለምሳሌ ነጃሳ ነገር ልብሳቸውንም ሆነ ሰውነታቸውን በሚነካ ጊዜ በማጠብ ሳይሆን የተነካውን ክፍል ቆርጦ በመጣል ነበረ የሚጧሩት ይባላል። እና ተውባ ሲያደርጉ ደግሞ ወንጀል ፈጽመው ከባድ ወንጀል ከሆነ ነፍሳቸውን ለግድያ በማቅረብ ነበረ የሚማሩት ይባላል። እንደዚህ አይነት ነገር እንዳትጭንብን ብላችሁ ለምኑ ይላል። ሲምር ያስተምር እንደሚባለው ሊምር ስለፈለገ መጀመሪያውኑ ዱዓውን ያስተምራቸዋል። እንዲህ ብላችሁ ብትለምኑኝ እሰማችኋለሁና እቀበላችኋለሁኝ ማለት ነው። ረበና ጌታችን ሆይ ወላ ተሐምልና ማ ላ ጣቀተ ለና ቢህ በማንኛውም ሁኔታ አቅማችን የማይችለውን ነገር በኃይል አትጫንብን በሉ። ያው በአቅማችን መጠን እዘዘን ማለት ነው። ዋዕፉ ዐና ያንኑ የምንችለውንም ደግሞ ድንገት ድክመት ካሳየንና ካጓደል እለፈን። ወግፊር ለና ማረንና ይቅር በለን፣ ወርሐምና እዘንልንና እራራልንም በሉ። አንተ መውላና የኛ ዋቢና ደጋፊያችን አንተ ነህ። ፈንሱርና አለል ቀውሚል ካፊሪን ከሃዲ በሆኑት ወገኖች በጥላቶቻችንም ላይ ደግሞ እርዳንና ድል አቀዳጀን ብላችሁ ለምኑኝ። እነዚህን ሁሉ አቤቱታዎች እስካቀረባችሁ ድረስ እኔ ደግሞ ለመቀበልና ያላችሁትን ነገር ለማድረግ ዝግጁ ነኝ በላቸው ይላል።